11 ዓመታትን ፈጅቶ በጎርጎሮሳውያኑ 1970 የተጠናቀቀው ታላቁ የአስዋን ግድብ ለእልፍ ዓመታት የአባይን ወንዝ ሲጠቀሙ ለኖሩትና የአባይ ወንዝ ገጸ በረከት እንደሆኑ ለሚነገርላቸው ግብፃውያን ትሩፋቶቹ የበዙ ናቸው። የ100 ሚሊዮን ዜጎች መኖሪያዋ ግብጽ የጥንቱም ይሁን ዘመናዊ ስልጣኔዋ መሰረቱ 85% ከኢትዮጵያ ተራሮች የሚነሳው የአባይ ወንዝ ነው። የወንዙን ፍሰት ተከትሎ የበቀለው የግብጽ ስልጣኔና ግብፃውያን አሰፋፈርም ይህንን እውነት ፍንትው አድርጎ ያሳያል። ከታላቁ የአስዋን ግድብ ምርቃት በኋላ የናይል ወንዝ በሀገሪቱ ላይ ያስከትል የነበረው ጎርፍና ድርቅ የተፈጥሮ አደጋነቱ ቀርቶ ለበርካታ ግብፃውያን ብርሃን ማግኘት ቀላል እንዲሆን አስችሏል። በረሃማው ሀገር ግብጽ የአባይን ውሃና አፈር በመጠቀም በጀመረችው የመስኖ እርሻ ከውስጥ ፍጆታዋ አልፎ የግብርና ምርቶችን ወደ ውጭ በመላክ ምጣኔ ሀብቷን በከፍተኛ መጠን መደጎም ቻለች። ነገር ግን በተለያዩ ጊዜያት ትላልቅ ግድቦችን ያለ ላይኞቹ ሀገራት ፈቃድ ገንብታ ዜጎቿን የመብራትና የኢኮኖሚ ተጠቃሚ ያደረገችው ግብጽ ሌሎች እንዲጠቀሙ ግን ፍላጎት ያላት አትመስልም። 85% የወንዟ ምንጭ የሆነችውና በርካታ ዜጎቿ ከድህነት ወለል በታች የሚኖሩባት ኢትዮጵያ ከ10 ዓመት በፊት የጀመረችው ታላቁ የኢትዮጵያ ህዳሴ ግድብ እውን እንዳይሆን ካይሮ እየተከተለች ያለው ከፍትሐዊነትና እኩል ተጠቃሚነት ያፈነገጠው አካሄድም የዚሁ በብቸኝነት የመጠቀም ፍላጎቷ ማሳያ ነው። በተቃራኒው ግን የወንዙ አመንጭ የሆነችው ኢትዮጵያ ማንንም የመጉዳት ፍላጎት እንደሌላት በተደጋጋሚ ጊዜ ስትገልጽ ቆይታለች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንን የኢትዮጵያ አቋም በተለያዩ መድረኮች ላይ አስረግጠው መናገራቸው ይታወሳል።
የኢትዮጵያን አቋም ግልጽ ለማድረግ ኢትዮጵያ ግብፅን የመጉዳት ፍላጎት ፈጽሞ የላትም። ፈጽሞ። ኢትዮጵያ ሱዳን የመጉዳት ፍላጎት ፈጽሞ የላትም። ኢትዮጵያ መጠቀም ነው የምትፈልገው። እነሱ ሳይጎዱ መጠቀም ነው የምትፈልገው። ወንድሞቻችን በዛ side ያሉት እንዲገነዘቡ የምንፈልገው እኛ ጨለማ ውስጥ መኖር አንፈልግም። አምፖል ነው የምንፈልገው። የኛ ብርሃን ወደ እነሱ ይጋባ ይሆናል እንጂ አይጎዳቸውም።
በተለያዩ ዓለም አቀፍ መድረኮች ስለ ታላቁ የኢትዮጵያ ህዳሴ ግድብ አስፈላጊነት ካብራሩና ከተከራከሩ ኢትዮጵያውያን መካከል አንዱ የሆኑት የኢፌዴሪ ውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ግድቡ ኤሌክትሪክ ለሚያስፈልጋቸው ከ65 ሚሊዮን በላይ ኢትዮጵያውያን ተስፋ መሆኑን መናገራቸውም ይታወቃል።
GERD is actually a people's project. All walks of Ethiopians are contributing to build this dam,
ህዳሴ ግድብ የህዝብ ፕሮጀክት ነው።
bring light home to 65 million people who are currently living in darkness.
ሁሉም ኢትዮጵያውያን ይህንን ግድብ ለመስራት አስተዋጽኦ አድርገዋል። ለ65 ሚሊዮን ዜጎች ብርሃን ለመስጠትም ተረባርበዋል።
The Nile belongs to all peoples of countries.
ስለ አባይም የተፋሰሱ ሀገራት ናቸው የሚመለከታቸው።
In the basin we have half a billion in 11 riparian countries.
በኢትዮጵያ ካለው እውነት በተቃራኒ ግን ሁሉም ግብፃውያን የኤሌክትሪክ ተጠቃሚ ናቸው። ይህ ብቻ ሳይሆን ሀገሪቱ በጣም ሞቃት ነው የሚባለውን የአየር ንብረት በምታስተናግድበት ወቅትና የውሃ እጥረት ሊኖር ይችላል በሚባልበት ሰሞን እንኳ ግብጽ የኃይል መቆራረጥ አያጋጥማትም። 94% በረሃማ ሀገር ግብጽ በየዓመቱ 3 ጊዜ ስንዴና ጥጥ የማምረት አቅምም አላት። ከ110 ሚሊዮን በላይ ኢትዮጵያውያን ሁሉ ነገራቸውን ሰጥተው እየገነቡት ያለው ታላቁ የኢትዮጵያ ህዳሴ ግድብ ጠቀሜታው የኢትዮጵያ ብቻ ሳይሆን የተቀረው አፍሪካም ጭምር ነው። በፍትሐዊነትና እኩልነት መርህ መሰረት የአባይን ውሃ የመጠቀም ጽኑ ፍላጎት ያላት ኢትዮጵያም አባይን ለጋራ ልማት ብትልም ወንዙን በበላይነትና በብቸኝነት ሲጠቀሙ የቆዩት የታችኞቹ ተፋሰስ ሀገራት እየተከተሉት ያለው አካሄድ ግን ተቀባይነት የሌለውና ከእውነታም የራቀ ነው።